ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? ሰላም ናችሁ? እግዚአብሔር ይባረክ። እግዚአብሔር ስለሰጠን ጤንነት፣ ስለሰጠን ሰላም ክብር ለዘላለም ለሱ ይሁን። በዚህ ማለዳ የጌታን ቃል አብረን እንመለከታለን። የምንመለከተውን የመጽሐፍ ቅዱስ ክፍል ከመጠቆሜ በፊት 6 ወይ 7 ዓመት ያልፈዋል አሁን የምነግራችሁ ታሪክ። እኔ በማገለግልባት በመሰረተ ክርስቶስ ቤተ ክርስቲያን ውስጥ የአዲስ አበባ ክልል የሚባል ቢሮ አለን። ያ የአዲስ አበባ ክልል ቢሮ በዛን ሰዓት ከ50 አጥቢያ የማያንሱትን በስሩ አድርጎ በተለያዩ ጉዳዮች ላይ የማስተባበር ስራ፣ የወንጌል ስርጭት ስራ፣ የእረኝነትና አንዳንድ ጊዜ በአጥቢያዎች መካከል ግጭት እንደዚህ አይነት ነገር ሲፈጠር ያንን የመፍታት አገልግሎት የሚሰጥ ቢሮ ነበር እና በዛ ቢሮ ውስጥ ለ5 ዓመታት በመሪነት ከሌሎች ወገኖች ጋር አብሬ ሳገለግል ነበረ። አንድ ቀን ስብሰባችን ቅዳሜ ቅዳሜ ነው የሚደረገውና የተለመደው ምንድን ነው? ጠዋት እንገናኛለን። የጸሎት ጊዜ አለን። ሁላችንም ተንበርክከን እንጸልያለን። ከዛ ከመካከላችን ተረኛ የሆነ ሰው እየተነገረው የእግዚአብሔርን ቃል ያካፍለናል። ከዛ አጀንዳዎች ነው የምንመለከተው። እንደዚህ ነው ብዙ ጊዜ የምናደርገው። አስቸኳይ ነገር ከገጠመን የግድ ቀኑን አንጠብቅም። ቶሎ ቶሎም እየተገናኘን አጀንዳዎችን እያየን ውሳኔ እናስተላልፍ ነበረ። አንድ ቅዳሜ ላይ አንደኛው ወንጌላዊ ተረኛ ነበር። የእግዚአብሔርን ቃል የሚያካፍለን እሱ ነበር የዛን ቀንና ጠዋት እንደገባን ተንበርክከን መጸለይ ጀመርን። ከዛ በኋላ ጨረስንና የጸሎት ርዕሶቻችንን ተነስተን ቁጭ አልን። ያ ወንድም፣ ያ ወንጌላዊ የእግዚአብሔርን ቃል ሊያካፍለን ተነሳ። ሊነግረን ያሰበው ቃል በአንደኛ ሳሙኤል ምዕራፍ 17 ላይ ያለውን ንጉሥ ዳዊት ጎልያድን የገጠመበትን ታሪክ ነውና ያሸነፈበትን ታሪክ ነው ሊነግረን የፈለገው። እና የተጠቀመው አባባል በጣም ነው ልቤን የነካው። የዛን ቀን ምን አለ? ሁሉም የዳዊት ወንድሞችም ሳይቀሩ ሁሉም ጎልያድን ፈርተውት ነበር። ንጉሱ ሳኦልም ሳይቀር ሁሉም ፈርተውታል። ዳዊት መጣና ያንኑ ጎልያድን ነው ያየው። ሌላ ጎልያድ አላየም እሱ። እነሱ ያዩትን ነው ያየው። እንደዚህ ያለ ይመስለኛል አለ ያ ወንጌላዊ። ልክ ዳዊት ሲያየው ይሄ እኮ የሰጠ ነው፣ ግብዳ ነው፣ አይሳትም፣ ቢቀጥን ነበር እንደውም አስቸጋሪ የሚሆነው ያለ ይመስለኛል አለ። ቢቀጥን ቢያጥር የመምታት probability ሊቀንስ ይችላል። ይሄ እንዴት ይሳታል ብሎ እንደመታው አስባለሁ ብሎ አባባል ነው እንግዲህ። የሚገርማችሁ የዛን ቀን ብዙ አጀንዳዎች አይተናል፣ ውሳኔዎች አሳልፈናል። እኔ ግን የቀረልኝ ይሄ አይሳትም የሰጠ ነው የሚለው ነው፣ እስከ ማታ ድረስ ማለት ነው። ያንኑ ጎልያድን ያየው ዳዊትም ጓደኞቹም ወይንም ወንድሞቹም ወይንም ሳኦልም ሳይቀር። ምንድን ነው ሚስጥሩ? የእይታ ጉዳይ ነው። አንድን ነገር ሶስት ሰዎች ያዩትና ተመሳሳይ feeling ላይኖራቸው ይችላል። በጣም ያስፈራል ብለው ሰዎቹ የፈሩትን አንድ ሰው ይመጣና ይሄ ምን ያስፈራል ሊል ይችላል። ምንድን ነው ሚስጥሩ? እይታ ነው። በህይወታችን በተለያየ ነገር ውስጥ እናልፋለን። ደስታ ይመጣል፣ ሀዘን ይመጣል፣ አስደንጋጭ ነገሮች ይመጡብናል። ያላሰብናቸው ያለ ቀጠሮ መጥተው የሚያስደነግጡን ነገሮች ይኖራሉ። በምናልፍበት ነገር ውስጥ እይታችን በጣም ወሳኝ እንደሆነ እንዳስብ ያስገድደኛል ያ ወንጌላዊ የተናገረው ንግግር። አንዱ እንግዲህ በህይወት ዘመናችን ውስጥ የምንጋፈጠው ነገር ምድረ በዳ የሚባል ነገር ነው። በመጽሐፍ ቅዱሳችን ውስጥ እግዚአብሔር የተጠቀመባቸው ባሪያዎቹ መንገዳቸው ሁሉ አልጋ ባልጋ ነበር፣ smooth ነበር አይልም መጽሐፍ ቅዱስ። ያለፉባቸው የተለያዩ የምድረ በዳ አይነቶች አሏቸው። ግለሰብ በምድረ በዳ ውስጥ አልፎ ያውቃል። Family በምድረ በዳ ውስጥ አልፎ ያውቃል። Nation፣ ህዝብ በምድረ በዳ ውስጥ አልፎ ያውቃል። ዓለም በምድረ በዳ ውስጥ አልፋ ታውቃለች። ስለዚህ በእያንዳንዳችን ህይወት ውስጥ ያለ ቀጠሮ ድንገት የሚመጣ ምድረ በዳ ሊኖር ስለሚችል የተለማመድንም ሰዎች አለን እዚህ ጉባኤ ውስጥ። ስለዚህ እንደሱ አይነት ምድረ በዳ ውስጥ ስናልፍ ምድረ በዳውን እንዴት እንየው ነው ጥያቄው። የተለመደው ምድረ በዳን የምናይበት እይታ እግዚአብሔር ረስቶኝ ነው፣ እግዚአብሔር ጥሎኝ ነው፣ ፈርዶብኝ ነው፣ የአያቴ ኃጢአት ይሆናል ምናምን ምናምን። አይምሯችን የሆነ ቦታ ማረፍ ስላለበት የማናገናኘው ነገር የለም። እንትኑ ይሆናል፣ እንትኑ ይሆናል፣ በቃ ትቶኛል፣ በቃ ረስቶኛል። ይሄ የተለመደው እይታ ነው። እና ምን ልትል ነው የቆምከው ዛሬ ካላችሁኝ፣ ምን አለ በሌላ አይን ብናየው ምድረ በዳን ከዛሬ ጀምሮ። እኮ እንዴት እንየው እኮ ልነግራችሁ አይደል? ጠብቁኝ። የመልእክቴ ርዕስ ይሄ ነው። ምድረ በዳችንን እንዴት እንየው? የተለመደው እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ ወዮ አለቀልኝ፣ በቃ መጨረሻዬ ነው ምናምን ነው። ይሄ የተለመደው ነው። እሱን አልለውም፣ እሱን አልናገርም ዛሬ። እኮ እንዴት እንየው? በመጽሐፍ ቅዱስ ውስጥ በአንድ ግለሰብ ሕይወትና በእስራኤል እንደ nation በእስራኤል ታሪክ ውስጥ እግዚአብሔር ምድረ በዳን የተጠቀመበት ሁኔታ አለ። እነዛ ሰዎች ይረዱትም አይረዱትም የእግዚአብሔር purpose ግን ያንን ግለሰብም ሆነ እስራኤልን እንደ ሕዝብ በዛ ምድረ በዳ ውስጥ ሲያሳልፍ ዓላማው ግልጽ ነበረ።
እነሱ እንደሚያስቡት አይደለም። ሊጥለኝ ነው፣ ሊረሳኝ ነው፣ አሳልፎ ሊሰጠኝ ነው ምናምን እንደሚሉት አይደለም። Completely ተቃራኒ ነው የእግዚአብሔር purpose። ስለዚህ እግዚአብሔር ከሚያይበት angle፣ ከሚያይበት አቅጣጫ ብናይስ አይቻልም ወይ? ማን ነው እንደዚህ አትዩ ያለን? ምን አለ ብንጀምር ለማለት ነው። ምድረ በዳችንን እንዴት እንየው? የምንመለከተው የመጽሐፍ ቅዱስ ክፍል ሁለት ቦታ ነው ደርሶ መልስ የምናደርገው። አንዱ በያዕቆብ ሕይወት ውስጥ ነው የምናየው ዘፍጥረት መጽሐፍ ውስጥ፣ ሌላ ሆሴ መጽሐፍ ውስጥ የእስራኤልን ታሪክ ነው የምናየው። ስለዚህ ከያዕቆብ እንነሳለን፣ ሆሴ ጋር እስራኤል ታሪክ ጋር እንሄዳለን፣ እንመለሳለን፣ ያዕቆብ ጋር እንሄዳለን፣ ሆሴ ጋር እንጨርሳለን ማለት ነው። የመጀመሪያው የማነበው የመጽሐፍ ቅዱስ ክፍል ያለው በያዕቆብ ሕይወት ውስጥ እግዚአብሔር የያዕቆብን ምድረ በዳ እንዴት እንደተጠቀመበትና በያዕቆብ ሕይወት ውስጥ ምን እንዳመጣ እግዚአብሔር እንድንመለከት ነው። መጽሐፍ ቅዱስ የያዛችሁ ዘፍጥረት ምዕራፍ 28 ከቁጥር 10 እስከ ቁጥር 17 ያለውን እናወጣና እናነባለን። እስክታወጡ ትጠብቃችኋለሁ። ዘፍጥረት፣ ኦሪት ዘፍጥረት ምዕራፍ 28 ከቁጥር 10 እስከ ቁጥር 17 እንደዚህ ይላል። አውጡና አንድ ላይ እናንብበው። እርግጥ ነው የያዕቆብ ሕይወት የሚጀምረው ምዕራፍ 28 አይደለም፣ ምዕራፍ 25 ነው። ታዲያ ለምን ምዕራፍ 28 ሄድክ ካላችሁ ምድረ በዳው የጀመረው ምዕራፍ 28 ላይ ስለሆነ ነው። ከዛስ በፊት የነበረው smooth ነው። በቃ በአባቱ ቤት የተወደደ ልጅ ነው ምናምን፣ በቃ የቤት ልጅ ነው። ወጥ ምናምን አካባቢ ነው የሚያሳልፈው፣ ቤት ነው በቃ። የወጣለት እግዚአብሔር ስራ ጀመረ። ክብር ለጌታ ይሁን። ኦሪት ዘፍጥረት ምዕራፍ 28 ከቁጥር 10 እስከ ቁጥር 17 እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስም አነባለሁ። ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና በዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር፣ እንዲህም አለ፦ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድባትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው አለ። ክብር ለእግዚአብሔር ይሁን። የያዕቆብ ሕይወት እንዳልኳችሁ ምዕራፍ 25 ላይ ነው የሚጀምረው፣ ዘፍጥረት ምዕራፍ 25 ላይ። ግን ምድረ በዳው ታሪክ የሚጀምረው እዚያ አሁን ያነበብኩት ክፍል ላይ ነው። ያዕቆብ ምን አይነት ልጅ ነው? በአባቱ የተወደደ፣ በእናቱ የተወደደ፣ በወንድሙ ትንሽ ትንሽ ወደ መጨረሻ ላይ ግጭት የገጠመው ነው እንጂ ሰላም ሰላም የኖረ ልጅ ነው። የቤት ልጅ ነው በቃ። ወንድሙ በመንታነት አብሮ የተወለደው ኤሳው የሚባል አለ። እሱ የደጅ ልጅ ነው፣ የአደን ሰው ነው። በቃ ውሎ አደን ነው። ሚዳቆ ካየ ቷ አድርጎ ይመታል፣ ያመጣል፣ ያርዳል፣ ይጠባብሳል፣ ወጥ ምናምን ይሰራል፣ ያበላል እናትና አባቱ። እንደዚህ ነው ህይወቱ። ያዕቆብ ደግሞ የቤት ልጅ ነው። ምስር ምናምን አካባቢ ነው በቃ እንትን የሚያሳልፈው እንደዚህ። ከእናቱ ጋር በጣም ወዳጅ ነው እና የቤት ልጅ ነው። Secured ነው። ከቤት ውጭ ምንም አያውቅም። የእናቱን ክንድ ተንተርሶ የሚተኛ ነው። ለመጀመሪያ ጊዜ ነው ድንጋይ የተንተራሰው የወጣለት እንጂ በቃ የእናቱን ጠረን እያሸተተ የአባቱን የወንድሙን በቃ የቤት ልጅ ነው። እንደዚህ እየኖሩ እያሉ ይስሐቅ አባትየው ሸመገለና ከእርጅና ጋር የተያያዘ የአይን መታወር ገጠመው። አይኑ በቃ ጠፋ፣ አያይም አይኑ። ከቤተሰቡ ጋር communicate የሚያደርገው በማሽተት፣ በመዳሰስ፣ ድምፅ በመስማት፣ በመቅመስ ነው እንጂ በማየት አቁሟል። ስለዚህ ቤት ውስጥ እንደዚህ እየኖረ እያለ አንድ ቀን ኤሳው አደን አድኖ እመጣለሁ ብሎ ምንም አላገኘም መሰለኝ፣ ደካክሞታል ምናምን። እንደገባ ወንድምየው በጣም በረከት ይፈልጋል ያዕቆብ። በቃ ያዕቆብ በበረከት ፍለጋ የተለከፈ ሰው ነው። በረከት አገኛለሁ ካለ የማይቆፍረው ጉድጓድ የለም፣ የማይሄድበት መንገድ የለም። ወንድሙን ምን ይለዋል? በኩር ነህ አንተ ለቤቱ። መጀመሪያ ከእናቱ ሆድ የወጣው ኤሳው ነው። ስለዚህ በኩር ነህ አንተ ለቤቱ፣ ይሄ የታወቀ ነው። አዎ፣ ብኩርና ግን ምንድን ነው የጠቀመህ? እስቲ እኔ አሁን ቆንጆ ምስር ወጥ ሰርቻለሁ፣ ርቦሃል ታውቃለህ። ምስር ወጡን ልስጥህና ብኩርናህን ስጠኝ አለው። ምን ይሰራልኛል? እኔ እኮ ስም ነው የተረፈኝ፣ ውሰደው አለና ምስር ወጥ በልቶ ብኩርናውን ሰጠው። ይሄም አልበቃውም ያዕቆብ። አንድ ቀን ከእናቱ ጋር ምን ብሎ ይማከራል? ያው አባትህ ሸምግሏል ታውቃለህ፣ ባለቤቴ ሸምግሏል፣ አይኑ አይሰራም፣ አያይለትም። አዎ አውቃለሁ እማዬ። ለምን ኤሳው ነኝ ብለህ ገብተህ የብኩርና በረከትን ከአባትህ ቀጥታ ለምን አትቀበልም አለችው። እናትየው መከረችው። ከእንዲህ አይነት እናት መካሪ ይሰውራችሁ። ቤት ውስጥ ብጥብጥ የመጣው ልጁ እኮ ቤት ለቆ የወጣው እኮ በዛ ምክንያት ነው። እግዚአብሔር ተጠቀመበት እንጂ መውጣቱን ጥሩ ምክር አይደለም የተማከሩት እናትና ልጅ። ከዛ በኋላ ተማከሩ። እሺ ቢያቀኝስ ኤሳው አይደል ኤሳው ነኝ ብዬ ቀርቤ አውቄሃለሁ ተነቅቶብሃል ቢለኝ ምን እንዴት እኔ ኃላፊነቱን ወስዳለሁ አለ። እውነት? አዎ ተይ እማዬ ችግር የለም። እሺ ምንድን ነው የምናደርገው?
ያው ምስር ወጥ አንተ ነህ የምትሰራው፣ የታወቀ ነው። ምስር የጾም አንተ ነህ፣ የፍስክ ኤሳው ነው። ስለዚህ የፍስክ ካቀረብክ ነው ኤሳው ነኝ ብለህ መቅረብ የምትችለው። ታዲያ እንዴት እናደርግ? በቃ የሆነ በግ ይዘጋጅና እንደዚህ እናቀርብለታል ነው። አዎ በቃ ከበላ ይባርከኛል። አዎ ይባርክሃል። እሺ ተሰራና ወዲያው ቀረበለት። አባዬ ባርከኝ አለ። ማነህ አንተ? ኤሳው ነኝ አለ። ድርቅ ብሎ ልጁ በጣም በረከት ይወዳል። ኤሳው ነኝ አለ። ኤሳው ጸጉራም ስለሆነ ድብዳብ ሁሉ ተደርጎለታል። ጸጉር ያለው የበግ ቆዳ ምናምን ተደርጎለታል። ተጠራጠረ ይስሐቅ አባትየው። ድምፁ ግን የኤሳው አይደለም የያዕቆብ ነው። አረ እንደው እንትን ብሎብህ እንደው ሽው ብሎብህ ነው እንጂ ኤሳው ነኝ አለ። አረ ተው። አዎ ምን ብሎ እንደጠየቀው ተመልከቱ። ምዕራፍ 26 ቁጥር 20 ላነብ ነው። ምዕራፍ 27 ቁጥር 20፣ ምዕራፍ 27 ቁጥር 20። እስቲ ተነሳ ተቀመጥና ካደንኩትም ብላ አለው። ከዛ ይስሐቅም ልጁን፣ ምዕራፍ 27 ቁጥር 20 ነው የማነበው። ይስሐቅም ልጁን ልጄ ሆይ እንዴት ፈጥነህ አገኘኸው አለው። እሱም እግዚአብሔር አምላክህ ወደ እኔ ስላቀረበው ነው አለ። ውሸት ነው። እግዚአብሔር አቅርቦት አይደለም። ተጠራጥሯል። አባትየው ተጠራጥሯል ማለት አደን ሄዶ አምጥቶ አርዶ ጠብሶ ወይ ወጥ ሰርቶ ማብላት ጊዜ ይፈጃል። ይሄን ያውቃል። በልምዱ ሲኖር አይቶታል ይስሐቅ። በፍጥነት አምጥቶ ብላ ምናምን ሲያዋክበው እንዴ እንዴት ፈጥነህ አገኘኸው ሲለው እግዚአብሔር አምላክህ ያንተ አምላክ ምን ይሳነዋል አለ። ውሸት። ያንተ አምላክ ታምር ሰሪ አይደለም። በፍጥነት እኮ ወደ መንገዴ ላይ እኔ ልፈልግ ስወጣ በጉ ወይም ፍየሉ ሲመጣ አንገናኝ መሰለህ ይላል። ውሸት ነው። አንዳንድ በፍጥነት የመጡ ነገሮች እግዚአብሔር ውሸት ነው። እግዚአብሔር አይደለም። እግዚአብሔር አይደለም። ግን ስለማያይ አታለለው። እስቲ ልዳስህ አለው። ጠረኑን ለማሽተት ሞከረ ምናምን አታለለው። በረከቱን ባረከው። ልክ ይሄን አድርገው እናትና ልጅ በቃ ቀናን አደላው ተሳካ አደላው። በቃ የቤት ልጅ ነው ልጁ፣ ቤት ውስጥ ነው የሚያሳልፈው። በቃ የጾም ይሰራል፣ የፍስክ ይሰራል፣ ምን ይላል። በቃ እዛችሁ ቤት ውስጥ የሚያሳልፍ ልጅ ነው። ኤሳው መጣ ከደጅ። ሲመጣ ቤቱ አላማረውም። ወጥ ወጥ ይሸታል ምናምን የሆነ ነገር አለ። ምንድን ነው እሱ አለ። ምንም ዝም አሉት። አይ ምንም ምናምን። አባዬ ጋር ልግባና በረከት ልቀበል ብሎ አባዬ አለው አባቱን ይስሐቅን ሄዶ አቤት ባርከኝ ሲለው ስንቴ ነው የምባርከው አለ። እንዴ መቼ ባረከ? አሁን ባረኩ አይደል እንዴ? በረከት ተቀብለ ወጣህ አይደለም እንዴ ሲል አወቀ። ለሁለተኛ ጊዜ ወንድሜ ያሰናከለኛል፣ እንተያያታለን እየዛተ ቤት ጥሎ ወጣ። አሁን ደነገጠ ያዕቆብ። እማዬ ነግሬሽ ነበር፣ ይኸውልሽ ይኸውልሽ ይህንን ጉድ አመጣሽብኝ፣ ምን ይሻላል? አሁንም መላ አለ አለችው። ምንድን ነው መላው? ወንድሜ ጋር ትሄዳለህ፣ ላባ ጋር ትደበቃለህ፣ ሄደህ እዛ በቃ ጫፍን አይነካህም። ልወጣ ከቤት? አዎ። በቃ ከእናንተ ልለይ? አዎ። እንደ ጠረናችሁን እያሸተትኩ በቃ ተመክቼ በእናንተ ስኖር የነበርኩ ብቸኛ ልሆን፣ በቃ ምንም ማድረግ አይቻልም፣ ትሄዳለህ አለችው። እውነት? አዎ። ይሄንን ሁሉ ማን ከሰማይ ያያል? እግዚአብሔር ከሰማይ ያያል። ያያል። እችን ቀን እግዚአብሔር ይጠብቃታል። የያዕቆብን መውጫ ቀን ነው እግዚአብሔር የሚጠብቀው። የሚገርማችሁ ከተደላደለበት ሰላም ከሆነበት ቤት ወጣ ልጁ። የወጣ ዕለት ቅድም ያነበብኩላችሁ ታሪክ ነው የሆነው። ምዕራፍ 28 ቁጥር 10 ጀምሮ ምዕራፍ 28 ቁጥር 10 እንደዚህ ይላል። ያዕቆብም ከቤርሳቤህ ወጥቶ የሚኖረው ቤርሳቤህ ነበር፣ ወደ ካራን ሄደ። መድረሻው ካራን ነው፣ ግን ሳይደርስ መሸበት። ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ፣ ህልምም አለመ። በጣም የሚገርመኝ የእናቱን ክንድ ተንተርሶ ህልም ያላየ ልጅ ድንጋይ ተንተርሶ ህልም አየ። ከቤት የወጣለት እግዚአብሔር አናገረው። ክብር ለጌታ ይሁን። ምድረ በዳ ነው ይሄ። በጣም የሰላሙ ቀን፣ በጣም የደስታው ቀን፣ በጣም በሰዎች ተከቦ የ attention ኑ focus ዋና እሱ ሆኖ የኖረበት ዘመን አለቀና የሚመካባቸው ነገሮች ሁሉ አጠገቡ የሉም። አሁን እናት የለች፣ አባት የለ፣ ወንድም የለ፣ ምን የለ፣ ምንም የለም። ብቻውን ነው፣ ምድረ በዳ ላይ ነው። እዛ ሁኔታ ውስጥ ሲገባ ግን እግዚአብሔር ከሰማይ አናገረው። ምድረ በዳ ድምፅ መስሚያችን ነው። አሜን። አዎ ምድረ በዳ መነጫነጫችን ነበር። አዎ እስከ ዛሬ ድረስ ማዘኛችን ነው። አዎ ተስፋ መቁረጫችን ነበር። አዎ በቃ እግዚአብሔርም ሰውም ትቶኛል የምንልበት ነበር። አዎ አሁንስ ድምፅ መስሚያችን ነው። ክብር ለጌታ ይሁን። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ወይም ድምፅ ይላል አይደል መጽሐፍ ቅዱስ። ያዕቆብ እስከ ዛሬ በእንጀራ ብቻ ነበር፣ በምስር ወጥ፣ በስጋ ወጥ፣ በእንጀራ ነበር የሚኖረው። እግዚአብሔር በድምፅም ይኖራል። አስወጣው። ከነበረበት comfortable ከሆነበት ዞን አወጣና ብቻውን ይፈልገው ነበር። በሕይወታችሁ በብቸኝነት ውስጥ እንደምታልፉ የሚሰማችሁ አላችሁ እዚህ ውስጥ? ከዚህ በፊት የነበረውን ታሪካችሁን ስትመለከቱ ሰው ሁሉ ስለ እናንተ የሚያወራ፣ አቤት እሷ እኮ፣ አቤት እሱ እኮ፣ የቤተሰብ ትምክት የነበራችሁ፣ የሆነ ነገር ቢኖር እሷ አለች፣ እሱ አለ፣ ምን ችግር አለ የምትባሉ የነበራችሁ፣ ዛሬ ግን በዛ ሁኔታ ውስጥ የሌላችሁ ሰዎች አላችሁ። እኔ ልንገራችሁ፣ በእግዚአብሔር መንፈስ ተሞልቼ እግዚአብሔር ፈልጎ ነው እዛ ውስጥ የከተታችሁ። ለምን? ድምፁን ሊያሰማችሁ። በእንጀራ ብቻ አይኖርም፣ በድምፅም ይኖራል።
ያዕቆብ የወጣለት እግዚአብሔር አናገረው። እግዚአብሔር ለምን እናትና አባቱ ቤት እያለ አላናገረውም? እኔ ምን አውቃለሁ? እኔ አላቅም። ታዲያ ምንድን ነው የምታውቀው? ከቤት ሲወጣ እንዳናገረው ግን አነባለሁ በዚህ ክፍል ላይ። ይጠቀምበታል እግዚአብሔር ብቸኝነታችንን? ቢጠቀምበት ነው። ሰው ለእግዚአብሔር attention የሚሰጠው፣ ልቡን የሚከፍተው የሚገርማችሁ ምድረ በዳ ውስጥ ሲመጣ ነው። ምንድን ነው ግን ምድረ በዳ? በእኔ መረዳት ምድረ በዳ እጥረት ነው። በአጭር ቃል የምን እጥረት? የመዓት ነገር እጥረት። የገንዘብ እጥረት ልትሉ ትችላላችሁ። የጤና እጥረት ሊሆን ይችላል። የሰላም እጥረት ሊሆን ይችላል። የሰው እጥረት ራሱ፣ የሰው እጥረት። እንዴት የሰው እጥረት? ይሄ ሁሉ ሰው አለ አይደለ እንዴ? ከዚህ ሁሉ ሰው የኔ የምትሉት ሰው እጥረት፣ የልባችሁን የምታወሩለት ሰው እጥረት፣ እሱ ምድረ በዳ ነው። የብዙ ነገር እጥረቶች ከምድረ በዳ ጋር ይያያዛል። አሁን የያዕቆብ እጥረት ምንድን ነው ብትሉኝ፣ security። ምንም secure አይደለም። ይሄ ልጅ ከቤት ወጥቷል። ያሰበበት ቦታ አልደረሰም። አጎቱ ጋር መሀል ላይ ነው የቀረው። ጨልሟል፣ በዛ ላይ መሽቷል። ውርጭ አለ፣ አውሬ አለ፣ ድምፅ አለ፣ ምን መዓት ነገር አለ። በዚህ ሁሉ ከበባ ውስጥ ግን እግዚአብሔር ከሰማይ ያናግረው ነበር። ከተከበባችሁበት፣ ሰው ሁሉ ለእናንተ attention ሰጥቶ ከምትኖሩበት ከምናምን እግዚአብሔር ወጣ አድርጓችኋል። በእውነት ልንገራችሁ፣ እግዚአብሔር ይፈልጋችኋል። ድምፅ ሊያሰማችሁ፣ አዲስ የህይወት አቅጣጫ ውስጥ ሊከታችሁ ስለፈለገ ነው በዛ ውስጥ የምትገቡት። የእስከ ዛሬው ልምምዳችን ቅድም እንዳልኩት ነው። በቃ ትቶኝ ነው፣ ረስቶኝ ነው፣ የቅድመ አያቴ ኃጢአት ነው እየተከታተለ እንደሚያደርገኝ፣ የዘር ማንዘር እንትን ነው ምናምን እያልን ሞከርነው። እስቲ በእናታችሁ ዛሬ ደግሞ በሌላ መንገድ እንሞክረው፣ በሌላ አይን እንየው። በምን ድምፅ ሊያሰማኝ ነው። አሜን። እግዚአብሔር ድምፅ ሊያሰማኝ ነው። አዲስ ልምምድ ውስጥ ሊከተኝ ነው። በቃ ፈልጎኛል ማለት ነው። ለምን አንልም እንደዛ? አዝነን አልቻልነውማ፣ ቆዝመን አልቻልነውም፣ ተስፋ ቆርጠን አልቻልነውም፣ ተነጫንጨን አልቻልነውም። እስቲ መጽሐፍ ቅዱስ ውስጥ የቱ ጋ ነው የሆኑ ሰዎች ወይም የሆነ family፣ የሆነ ግለሰብ ተነስቶ በእግዚአብሔር ላይ ተነጫንጮ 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 የእግዚአብሔርን ሀሳብ አስቀየረ የሚል ታውቃላችሁ? የለም፣ ምንም የለም። ስለዚህ ሞክረነዋል። ያኛውን እይታ ሞክረነዋል። ትቶኝ ነው፣ ረስቶኝ ነው ምናምን ሞክረነዋል። በቃ እንቀይር። ከዚህ በኋላ ድምፅ ሊያሰማኝ ነው። ክብር ለጌታ ይሁን። ያዕቆብ ይህንን ድምፅ ሰማ። እግዚአብሔር አናገረው ቀጥታ። አይቶ እኮ አያውቅም። መላእክት ወደ ላይ ሲወጡ ወደ ላይ ሲወርዱ ምናምን አይቶ አያውቅም። ጉድ ይላል። ደግሞ እኮ በደንብ ቢተኛ ነው። ህልም እንግዲህ በደንብ ከተተኛ ነው የሚታየው። ድንጋይ ተንተርሶ ተኛ። አዋ፣ ለምን? እግዚአብሔር ይጠቀምበታል። እሱን ቀን እሱን ቦታ እግዚአብሔር ይፈልገዋል። እግዚአብሔር ቀጥታ መጥቶ አናገረው። ለአባቱ ለይስሐቅ፣ ለአያቱ ለአብርሃም የገባውን ተስፋ እንደገና አደሰለት። የምድር ነገድ ሁሉ በአንተ ምክንያት ምን ያደርጋል? ይባረካል፣ ዘርህም እንደገና ይባረካል አለው። ከዛ ቁጥር 15 ላይ ስትመጡ ምን ይላል? እነሆም እኔ ካንተ ጋር ነኝ። አሁን ብቻዬን ነኝ አይደለም የምትለው? እናቴ የለች፣ አባቴ የለ፣ ወንድሜም እያሳደደኝ ነው፣ ወይኔ ብቻዬን ነው አይደለም የምትለው? አዎ፣ አንተ አላወክም እንጂ ካንተ ጋር ነኝ። ተገኝቶ ነው። እንዲህ አይነት ዋስትና፣ እንዲህ አይነት ድምፅ ይሄ ልጅ ሰምቶ አያውቅም። የወጣለት ግን እግዚአብሔር እንደዚህ አለው፣ እኔ ካንተ ጋር ነኝ፣ በምትሄድበትን መንገድ ሁሉ ምን አረጋሃለሁ? ጠብቅሃለሁ። እኔ ከአንተ ጋር ነኝ ስልህ ዛሬ ሌሊቷን ብቻ አይደለም። አሁን ይነጋል፣ ትንቀሳቀሳለህ አይደል? አንተ ተንቀሳቀስክ ማለት እኔ ከአንተ ጋር ነኝ። ክብር ለእግዚአብሔር ይሁን። አሁን ትሄዳለህ አይደል? ከአንተ ጋር ነኝ። የሆነ ቀን ደግሞ ይነጋና ደግሞ ትሄዳለህ። አዎ፣ ከአንተ ጋር ነኝ፣ እፈልግሃለሁ እያለው ነው እግዚአብሔር። የእስከ ዛሬ ልምዳችን ምንድን ነው? እኔ እኮ ብዙ ያየሁ፣ ብዙ የማቅ፣ በብዙ ሰዎች የተከበብኩኝ፣ በ family የተከበርኩኝ፣ እንደዚህ እንደዚህ ችግር መጣ ቢባል እሷ አለች እሷ አለ ተብዬ የምደርስ እንዲህ እኮ ነበርኩኝ ነበርኩኝ ነበርኩኝ። አሁንስ? አሁን ግን ብቻዬን እና በቃ እግዚአብሔር ቢረሳኝ ነው። እኔ ልንገርሽ፣ ቢረሳሽ አይደለም፣ ፈልጎሽ ነው። ብደጋግመው እንዳይሰለቻችሁ ይሄንን መልእክቴ ይሄ ስለሆነ ነው። ፈልጎህ ነው። በቃ ፈልጎህ ነው። የእግዚአብሔርን ቃል መጽሐፍ ቅዱስን ገልጠህ የማታቅ፣ በስራ busy የነበርክ ምናምን፣ እዚህም እዛም ተፈላጊ ስትዋከብ የነበርክ፣ አሁን ግን ወይኔ በቃ ብቻዬን ቀረሁ እያልክ ነው። አዎ፣ ይሄም መጽሐፍ እንድታነሳ ይሆን። ክብር ለእግዚአብሔር ይሁን። እንዲህ ነው በቃ የእግዚአብሔር አሰራር። ያዕቆብ ፕሮግራሙም አይደለም ይሄ መላእክት ወደ ላይ ሲወጡ ሲወርዱ ማየት፣ መንፈሳዊ ነገር መለማመድ፣ ከእግዚአብሔር ጋር ማውራት፣ እግዚአብሔር ሲናገረው promise ሲገባለት መስማት፣ ይሄ እንደዚህ ፕሮግራሙም አይደለም። ያዕቆብን interview ብታደርጉት ቤት ውስጥ እያለ ህይወት እንዴት ነው? በቃ ጥሩ ነው። እንዴት? ምስር አለ፣ ስጋ አለ፣ እናቴ ያለች፣ ወንድሜ አለ፣ አባዬ አለ ምናምን። ከዛስ? በቃ እንኖራለን እንሞታለን። ከዛስ? ነገርኩ እኮ እንኖራለን እንሞታለን ነው የሚላችሁ። እግዚአብሔር ግን እንደዚህ አይደለም ኑሮ። ኑሮ በድምፅም ነው። ኑሮ በእግዚአብሔር ቃልም ነው። ኑሮ ከእግዚአብሔር ጋር እየተነጋገሩም ነው። ክብር ለጌታ ይሁን። አዲስ dimension ውስጥ ከተተው ይሄንን ልጅ። በቃ የእግዚአብሔር ፕሮግራም ነው ይሄ። ለምን ቤት እያለ አላናገረውም? እቤትማ ልጁ attention ኑ ተወስዷል። ልቡን ሊሰጥ አይችልም ለእግዚአብሔር። እግዚአብሔር ሲያዋራው ሊሰማው አይችልም። ለምን? ብዙ ሰዎች ገብተዋል ልቡ ውስጥ already። እናቱ አለች ልቡ ውስጥ፣ አባቱ አለ፣ ወንድሙ፣ መዓት ሰው አለ። ሲወጣ ግን እግዚአብሔር አናገረው።
ብቻዬን ቀረው የምትሉ ሰዎች አላችሁ። እኔ አልገባኝም፣ ምን እግዚአብሔር ምን እየሰራ እንደሆነ እኔ ሊገባኝ አልቻለም የምትሉ ሰዎች አላችሁ። በጌታ መንፈስ ሆኜ ልንገራችሁ፣ እግዚአብሔር ፈልጓችኋል። ነገረው እግዚአብሔር ያዕቆብን፣ እኔ ካንተ ጋር ነኝ፣ ደግሞ በምትሄድበት መንገድ ሁሉ ካንተ ጋር እሆናለሁ አለው። ደግሞ እጠብቅሃለሁ አለው። ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ ምን አላረግህም፣ አልተውህም፣ አልለቅህም አለው። ይሄ እኮ በጣም ትልቅ promise ነው። ያዕቆብ እኔ አልፈልግህም ብትለኝ እንኳን እኔ ግን እፈልግሃለሁ። እንደዚህ የሚል ተገኝቶ ነው። በቃ አልፈልግ፣ እግዚአብሔር ሆይ ውጣ ከህይወቴ፣ አታናግረኝ፣ በህልምም እየመጣህ አታናግረኝ፣ አልፈልግህም፣ በቃ ለራሴ አላንስም፣ ራሴን ችዬ እኖራለሁ ብትል እንኳን አንተ ስላልክ አይቀየርም የኔ አቋም፣ እኔ አልለቅህም፣ አልተውህም አለው። የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ማለት ግር ብሎታል። የመጀመሪያ experience ስለሆነ ምንድን ቅዠት ነው እንዳልል በደንብ sense አድርጌያለሁ እግዚአብሔር ነው። በእውነት ደግሞ እግዚአብሔር ያ እግዚአብሔር እንዳልል ደግሞ ምንም experience የለኝም በፊት ከእግዚአብሔር ጋር ምንድን እኔ አልገባኝም። ብቻ እኔ የማውቀው መፍራቴን ነው፣ መንቀጥቀጤን ነው። የሆነ አዲስ ልምምድ ውስጥ ገብቻለሁ። እኔ ለጤና ያርግልኝ፣ እኔ ምን እንደሆነ አላቅም፣ እኔ ምን እንደሆነ አላቅም እያለ ነው። በዚህ ሁኔታ ውስጥ ነጋ። ተነስቶ ወደ አጎቱ ቤት ሄደ። እዛ ስንት ዓመት እንደተቀመጠ ታውቃላችሁ። እግዚአብሔር የያዕቆብን ምድረ በዳ ድምፅ ሊያሰማ አልተጠቀመበትም። የኔና የእናንተ ምድረ በዳ ድምፅ መስሚያችን ነው። በሆነ እጥረት ውስጥ ነው ያላችሁት። የሰላም እጥረት፣ የጤንነት እጥረት፣ የፋይናንስ እጥረት፣ የሰው እጥረት፣ የልብ ሰው የምትሉት እጥረት፣ እንደ እጥረት ውስጥ ናችሁ። በእርግጠኛነት ልንገራችሁ ድምፅ ልትሰሙ ነው። ክብር ለጌታ ይሁን። ልትለማመዱ ነው። ወደ እግዚአብሔር ድምፅ፣ ወደ ቃሉ የመምጣት፣ ወደ መንፈሱ የመምጣት ልምምድ ውስጥ ሊከታችሁ ነው። ሌላ ምድረ በዳ ላሳያችሁ። በትንቢተ ሆሴዕ ምዕራፍ 2 ቁጥር 16 ላይ ያለውን ቃል ነው የማነበው። የቅድሙ እንደ አንድ ግለሰብ በያዕቆብ ሕይወት ውስጥ እግዚአብሔር የያዕቆብ ምድረ በዳ እንዴት እንደተጠቀመበት ነው ያየነው። አሁን ደግሞ እንደ nation የእስራኤልን ሕዝብ፣ እስራኤላውያን ከእግዚአብሔር ሐሳብ ወጣ ብለው ጣዖት አምላኪ ሲሆኑበት እግዚአብሔር እንዴት አድርጎ ወደ ራሱ ሊስባቸው እንደተጠቀመ የሚናገር ክፍል አለ። እሱን ነው የምናነበው። ትንቢተ ሆሴዕ ምዕራፍ 2 ቁጥር 16 ነው የማነበው። አሁን በኋላ 17ንም እንደዚህ እያለ እንቀጥል። አሁን ግን 16 ነው የማነበው። ግን ከማንበብ በፊት ስለ ሆሴዕ መጽሐፍ ትንሽ ነገር ላውራ። ትንቢተ ሆሴዕ ማለት፣ የሆሴዕ መጽሐፍ ማለት ዋናው ሐሳቡ እግዚአብሔር እስራኤልን ይወዳታል። ምክንያቱም የቃል ኪዳን ሕዝቡ ናት፣ የመረጣት ሕዝብ ናት። እንደገና ኢየሱስ ክርስቶስ መሲሁ የሚመጣው በዚህ ዘር ውስጥ ነው። ስለዚህ ይሄንን ሕዝብ protect ማድረግ አለበት እግዚአብሔር። ግን ይሄ ሕዝብ አመፀኛ እየሆነ አስቸገረው፣ ጣዖት አምላኪ እየሆነ አስቸገረው። የተስፋይቱ ምድር ያወረሳቸው፣ ወተትና ማር የምታፈስ ምድር ያስገባቸው፣ የባረካቸው፣ በሰማይም በምድርም በረከት ያጥለቀለቃቸው ያህዌ የእስራኤል አምላክ እግዚአብሔር ሆኖ እያለ ሄደው ግን መስዋዕት የሚያቀርቡት ለጣዖት አማልክቶች ነው። ለአሕዛብ አማልክቶች ጣዖታት ነው እየሄዱ የሚሰዉት። እግዚአብሔር አያየና ይሄ እኮ ምን አይነት እንደው በሂሳብ በ calculation እንኳን እኮ የማይሰራ ነገር ነው እየሰራ ያለው ህዝቤ። ምን የምባርከው እኔ፣ ሄደው መስዋዕት የሚያቀርበው ለጣዖታት fair ነው ወይ? ለምን ለእነሱ የሚሰዉ ከሆነ፣ ለእነሱ ከሆነ የሚሰጡት ሄደው ለምን እነሱ አይሰጧቸውም? ሰጪ እኔ፣ ተቀባይ እነዛ አማልክቶች። ይሄማ አይሰራም አለና እግዚአብሔር ተነሳና በሆሴዕ ዘመን ምን አለ? እንደዚህ ነው የማደርገው አለ። ምን? የባረኳትን በረከት ከእጇ ወስደዋለሁ አለ። ከቁጥር 16 ወደ ላይ ያለውን ብትመለከቱ ጥጡን፣ ይሄ ፈትለሽ የለበስሽውን ልብስ፣ ያማርሽበትን ጌጦችሽን፣ ምኖችሽን ሁሉ እንዳለ ከእጅሽ ላይ ወስደዋለሁ ይላታል እስራኤል። ለምን? ድንግጥ እንድትል። ከዛ በኋላ ደንግጣ እነዛ አማልክቶች እውነት ሰጪ ከሆኑ እስቲ ይስጡሽና መልሰሽ መስዋዕት አድርገሽ አቅርቢላቸው። አይሰጡሽም። ምንጭ source እኔ ነኝ ነው የሚለው እግዚአብሔር። እነሱ ምንጭ አይደሉም። እነሱ ሰጪ አይደሉም። እነሱ ነጣቂ ናቸው፣ ተቀባይ ብቻ ናቸው። ከዛ ከእጅሽ ወስደዋለሁ። ከዛስ ድንግጥ ትይና እንዴ እንዴት ተወሰደብኝ ምናምን ብለሽ ትደነግጫለሽ። ከዛስ ከዛ እንደዚህ አድርጌ ነው ልብሽን የማገኘው፣ ድምፄን የማሰማሽ እንደዚህ አድርጌ ነው አለና ምዕራፍ 2 ቁጥር 16 ላነብ ነው። አውጡ መጽሐፍ ቅዱሳችሁን፣ ተከታተሉኝ፣ እንዳልስት ተከታተሉኝ በደንብ እንዳነብ። ትንቢተ ሆሴዕ ምዕራፍ 2 ቁጥር 16፣ ስለዚህ ይላል፣ ነገሩ እንደዚህ ከሆነ ከላይ ያለውን አውርቶ፣ ስለዚህ እነሆ አባብላታለሁ፣ ወደ ሳሎን ቤት አመጣታለሁ። ምን ነው ሳሎን ቤት የሚል የለም? እያባበሉ ሳሎን ቤት ነው እንጂ እያባበሉ ምድረ በዳ ይወሰዳል። አይታችሁ ታውቃላችሁ? አንድ ሰው አዘንኩኝ በቃ ዞረብኝ ሲላችሁ ጀርባውን እያሻሻችሁ አይዞሽ አይዞህ አይዞህ እያላችሁ ሳሎን ቤት ሶፋ ላይ አስቀምጣችሁ ነው እንጂ የምታባብሉትና የምታጽናኑት ምድረ በዳ ይዛችሁ ነይ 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 እናት አይዞሽ አይዞሽ እኔ ልሰቃይ እኔ ልሰቃይ ነይ ወደ ምድረ በዳ። አያስደነግጥም? ይሄ ቃል በጣም ነው የገረመኝ እኔ።
እነሆ ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ። ክብር ለእግዚአብሔር ይሁን። ይሄ ነው የእግዚአብሔር አሰራር። በሆሴ መጽሐፍ ምንድን ነው እያላቸው ያለው? ይህንን ነቢይ፣ ይህን ትንቢት ተናጋሪ አስነስቶ ለእስራኤል ምን ይላል? ተናገር ሆሴ ተናገር፣ ለሕዝቤ ተናገር ይለዋል። ምን ብዬ ልናገር? ስለዚህ እነሆ አባብላታለሁ፣ እስራኤል ሆይ አባብልሻለሁ ይላል የሰራዊት ጌታ እግዚአብሔር ብለህ ተናገር ይለዋል። አባብልሻለሁ ማለት ምንድን ነው? እግዚአብሔር በሕዝቡ ላይ መቼም ቢሆን harsh አይሆንም። አሜን። ትልቅ promise ነው። በቃ ይሄ መቼም ቢሆን እግዚአብሔር በሕዝቡ ላይ አስጨናቂ አምላክ አይሆንም፣ አይሆንም። እግዚአብሔር ከልቡ የሰው ልጆችን አያስጨንቅም ይላል አይደል መጽሐፍ ቅዱስ? አዎ። መቼም ቢሆን በሕዝቤ ላይ አስጨናቂ harsh አልሆንም፣ ባህሪ ስላልሆነ። ታዲያ ምንድን ነው የምታደርገው? አባብላታለሁ። እንደዚህ ከድታ ሄዳም እንደዚህም ሄዳ አባብላታለሁ። እውነት? አዎ። ከዛስ እያባበልኩ ግን የት መሰላችሁ መወስዳት ይላል? ምድረ በዳ። ለምን? የሰው ልብ የሚከፈተው የቱ ጋር እንደሆነ የሚያውቅ የሰማይ አምላክ እግዚአብሔር ብቻ። ሰው ሁሉ ሰው attention ሰጥቶት focus ሆኖ በቃ አይኑ ሁሉ እሱ ላይ አርፎ እያለ የእግዚአብሔርን ነገር ማስተናገድ በጣም ነው የሚያቅተው። በጣም ነው የምንቸገረው። የቱ ጋር ልቧን እንደማገኘው እኔ ነኝ የማውቀው አለ እግዚአብሔር። እና ምን ታረጋለህ? እያባበልክ ወደ ምድረ በዳ አመጣታለሁ። ከዛስ ለጆሮዋ አይደለም የሚለው፣ ይሄ ዝም ብሎ እልፍ የሚል ድምፅ አይደለም። ለልቧ ውስጥ ድረስ ሰንጠቅ አድርጎ የሚገባ ድምፅ አሰማታለሁ። ክብር ለእግዚአብሔር ይሁን። ለልቧ እናገራታለሁ አለ። የት? ምድረ በዳ። በቃ ምድረ በዳ ድምፅ መስሚያ ነው። ክብር ለእግዚአብሔር ይሁን። ምድረ በዳ እኛ መነጫነጫ አድርገነዋል፣ ማዘኛ አድርገነዋል፣ ብዙ ብዙ አድርገነዋል። አልሰራም ግን እሱ። ታዲያ ምን እናርግ? እንቀይር ይመስለኛል። ብንቀይር ጥሩ ነው። እናም እንዴት እናስብ? ምድረ በዳ ድምፅ መስሚያ። አሜን። የሆነ እጥረት ውስጥ እያለፋችሁ ያላችሁ አላችሁ። የጤንነት እጥረት፣ የሰላም እጥረት፣ የሰው እጥረት፣ የፋይናንስ እጥረት፣ name it፣ ብዙ ብዙ እጥረቶች አሉ። በእነሱ ሁሉ ውስጥ ምናልፋለን። እኔ እንደዚህ ብናምን ይሻላል ብዬ ተመካክረን ብንወጣ ደስ ይለኛል ዛሬ። እንዴት? ድምፅ መስሚያ። ክብር ለጌታ ይሁን። እኛ በእንጀራ ብቻ አንኖርም፣ በእግዚአብሔርም ድምፅ ነው፣ በእግዚአብሔርም ቃል ነው። ወደ ሁለተኛው ሀሳብ እመለሳለሁ። አሁንም ዘፍጥረት ላይ ነው የምመለሰው። ከዛ ሆሴ ላይ መጥቼ እንጨርሳለን ማለት ነው። በዘፍጥረት ምዕራፍ 28 ላይ ቅድም እንደተመለከትነው እግዚአብሔር የያዕቆብን ምድረ በዳ ተጠቀመበትና ድምፅ አሰማው። ሌላ ሁለተኛ ምድረ በዳ ገጠመው ያዕቆብ። ይሄ የሚያሳየው ምንድን ነው? አንድ ምድረ በዳ አለፍን ማለት አለቀ ደቀቀ ማለት አይደለም። ነገ ደግሞ ሌላ ምድረ በዳ ይመጣል። እንደ ወገኖች አደራችሁን፣ አንዳንድ ጊዜ የትንቢት መልእክቶች እንደዚህ ሲመጡልን በጥንቃቄ መስማት ጥሩ ነው። አሁን አንዳንዴ እንደዚህ ይባል፣ መከራሽን ሲከታተልሽ የነበረውን ለአንዴና ለመጨረሻ ጊዜ መትቼዋለሁ፣ አንድ ነገር ጫፍሽን አይነካሽም ሲባል አሜን እንላለን። ተዉ ተዉ፣ ነገ ሌላ መከራ ይመጣል፣ ሌላ ምድረ በዳ ነገ ይመጣል። የዛሬውን አለፍን ማለት ለዘላለም አለፍን ማለት አይደለም። ጌታ ኢየሱስ ክርስቶስ በዲያብሎስ ሲፈተን ሶስት ጥያቄ ጠየቀው፣ ሶስቱንም መለሰለት። በቃ አጠገብህ አልደርስም ብሎት ሄደ ዲያብሎስ ይላል። እስከ ጊዜው ተለየው ነው የሚለው። ጠብቆ አንድ ቀን በጴጥሮስ ሲመጣ አወቀው። ጌታ ኢየሱስ ክርስቶስ ይጠብቀው ነበር። ያዕቆብ አንድ ምድረ በዳ አለፈ። አለቀ ደቀቀ ማለት ግን አይደለም። ሌላ ምድረ በዳ መጣ ደግሞ በሕይወቱ። አጎቱ ቤት ያንን ሁሉ 20 ምናምን ዓመት ቆይቶ ሲመለስ ደግሞ አንድ ምድረ በዳ ጠበቀችው። እሷም ምድረ በዳ እግዚአብሔር እንዴት አድርጎ ተጠቀመባት? እሷን ነው የማሳያችሁ። ኦሪት ዘፍጥረት ምዕራፍ 32 ከቁጥር 22 እስከ ቁጥር 32። ይሄ እንደው ለመያዝም አያስቸግርም። ኦሪት ዘፍጥረት ምዕራፍ 32 ከቁጥር 22 እስከ ቁጥር 32። አሁን ይሄ ይረሳል? እንደው ስንወጣ እንኳን ራሱ ዛሬ ከምን ክፍል ነው እግዚአብሔር ቃል የተካፈላችሁ ሲባል ኦሪት ዘፍጥረት በሉት ሰውየውን፣ ምዕራፍ 32 ያዝልኝ። እሺ፣ ከቁጥር 22 እስከ 32 በቃ ላነበው ነው። ኦሪት ዘፍጥረት ምዕራፍ 32 ከቁጥር 22 እስከ ቁጥር 32 እንደዚህ ይላል። በዚያች ሌሊትም ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አቤት እግዚአብሔር ሰውን ብቻውን ሲፈልገው እኔ ይገርመኛል። በቃ ምን ነው በከበባ ውስጥ እያለው ሰው ሁሉ በቃ እኔን እየተመለከተ ባለበት ጊዜ ያላናገርከኝ አሁን ለብቻ ሰው ሁሉም ከቦን እኛ ድምፅ አንሰማም እና ለብቻ ሲኮን ነው የሚሰማው። ቢሆን ነዋ እንግዲህ እኔ ምን አውቃለሁ። ያዕቆብ ግን ብቻውን ቀረ ይላል። ከዛስ አንድ ሰውም እስከ ንጋት ድረስ ይታገለው ነበር። አንድ ሰው ሲል የሆነ ቀጭን ሰውዬ ወይም ወፍራም ሰውዬ እንዳታስቡ። በዚህ ክፍል ላይ አንዴ አንድ ሰው ይለዋል፣ አንዴ መልአክ ይለዋል፣ አንዴ እግዚአብሔር ይለዋል።
Interchangeable ነው፣ ይለዋወጣል በየሁኔታው። ለምን ብትሉ እግዚአብሔር ሲፈልግ መልአክ መስሎ መምጣት ይችላል። ሲፈልግ ስጋ ለባሽ ሰው መስሎ መምጣት ይችላል። ሲፈልግ መንፈስ ሆኖ መምጣት ይችላል። ይችላል እግዚአብሔር ይህንን ማድረግ። ስለዚህ ሲታገለው የነበረው እግዚአብሔር እንደነበረ ሆሴዕ ምዕራፍ 12ም ሄዳችሁ መመልከት ትችላል። ከሰውም ከመልአኩም ከእግዚአብሔርም ጋር ታግለህ አሸነፍክ ብሎ እንደውም በዝርዝር ይናገራል ሆሴዕ 12 ላይ። ስለዚህ የዘፍጥረት ጸሐፊውን እንከተል። አሁን ይታገለው ነበር አንድ ሰው፣ እስከ ንጋትም ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ፣ ይሄ ሰው የተባለው ታጋዩ ነው እኮ ያቃተው፣ ያዕቆብን ታግሎ ማሸነፍ አቃተው ይላል። Amazing! እግዚአብሔር ከሰው ጋር ታግሎ እግዚአብሔር አቃተኝ ሲል ምን ማለት ነው? ልጁ የምሩን ነው የመጣው ማለት እኮ። አልለቅህም፣ ጨርቁን ይዞ አልለቅህም እያለ ነው ያለው። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። የያዕቆብም የጭኑ ሹልዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቀላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያ ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች ሲል የዛን ቦታ ስም ጵኒኤል ብሎ ጠራው። ጵኒኤልንም ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር። ስለዚህም የእስራኤል ልጆች እስከ ዛሬ ድረስ የወርችን ሹልዳ አይበሉም፣ የያዕቆብን ጭን ይዞ የወርችን ሹልዳ አደንዝዟልና ይላል። በዚህ ታሪክ ውስጥ፣ በዚህ ትግል ውስጥ፣ በዚህ ምድረ በዳ ውስጥ እግዚአብሔርና ያዕቆብ እንዴት እንደታገሉ ስንመለከት ያዕቆብ በጣም በረከት የሚወድ ስለሆነ ያላሳደደው፣ ያልቆፈረው ጉድጓድ፣ ያልሄደበት shortcut የለም። በምስር ሞከረ፣ በስጋ ወጥ ሞከረ፣ በምናም ሞከረ፣ ከአጎቱ ጋር ታገለ፣ ምናም ዞሮ ዞሮ መጨረሻ ላይ መጣና በሌሊት፣ የመጀመሪያውም ከቤት የወጣ ማለት ሌሊት ነው፣ በጨለማ ነው ከእግዚአብሔር ጋር ያወራው። አሁንም ሌሊት ነው። በረከቶቼ የለፋሁባችሁ ለእናንተ ነው እስከ ዛሬ በቃ እንደዚህ የደከምኩት ያላቸውን ሁሉ ከያቦቅ ወንዝ ወዲያ አሻገራቸውና ብቻውን ከወንዙ ወዲህ ብቻውን ሌሊት ይጠብቃል ሊታገል ከእግዚአብሔር ጋር። ልጁ ታጋይ ነው። ያዕቆብ ታጋይ ነው። ሲወለድ በእናቱ ማህፀን ውስጥ እያለ የወንድሙን ተረከዝ ምናምን እያዘ እየታገለ ነው የተወለደው። ገና ሲጀምረው ራሱ ታጋይ ነው ልጁ፣ እየታገለ ወጣ። እቤት ውስጥ ሲኖር በምስር በምን እያደረገ ብኩርናውን ሊወስድ ከወንድሙ ጋር ይታገላል። እንደገና ከአባትየው በረከት አንተ ኤሳው አይደለህም ነኝ እያለ እየታገለ በረከት ይወስዳል። እንደገና ከአጎቱ ጋር ይታገላል። እኔ መጀመሪያ ልጅህን እንትናን ትሰጠኛለህ ብዬ ነው እንጂ የለፋሁልህ፣ አይ በደንባችን እንትና እያለች እንትና አይሰጥም። ይታገላል። ይሄ ታጋይ ብሎ ብሎ መጨረሻ ከማን ጋር ታገለ? ከሰማይ አምላክ ከእግዚአብሔር ጋር ታገለ። ግን የመጨረሻው ትግል ቀናው። ክብር ለእግዚአብሔር ይሁን። ታገለ ከእግዚአብሔር ጋር። ሌሊቱ ሙሉ ሲታገሉ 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 ሊነጋጋ ጭጭጭጭ ሲል ወፎቹ ሰው ኑሮውን መሄድ መጓዝ ምናምን ሊጀምር ሲል እግዚአብሔር ምን ይለዋል? ልቀቀኝ አለው። ልቀቀኝ። እንደዚህ ማንላቀቅም አለ ያዕቆብ። እንዴት ነው ማንላቀቀው? ካልባረከኝ አልለቅህም። ምን ካልባረከኝ አልለቅህም። የጭኑን ሹልዳ ነካውና አደነዘዘው ይላል። ሲደነዝዝ ነው እኮ ትንሽም ያረፈው። ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም። አዎ እንዴት? ከወንዙ ማዶ ያሻገርካቸው የለፋህባቸው ከብቶቼ፣ ሚስቶቼ፣ ልጆቼ ምናምን የምትላቸው፣ አይ እሱ አይደለም በረከት፣ real በረከት ካንተ እንደሆነ አውቄያለሁ። ኧረ እባክህ አዎ። እኔ ለነገሩ እዚች state ላይ እስክትመጣ ድረስ እጠብቅህ ነበረ። የሚገርም ነው። እና ምንድን ነው የምፈልገው አሁን? በረከት ነው የምፈልገው። ካልባረከኝ አልለቅህም አለው። ነው አዎ። በቃ እንግዲህ አንተም ጥያቄ ጠየቅከኝ ባርከኝ የሚል አይደል? አዎ እኔም ጥያቄ እጠይቅሃለሁ አለው። ጠይቀኝ፣ ችግር የለም ጠይቀኝ። ማነህ አንተ አለው። እግዚአብሔር አያውቀውም? ያውቀዋል። ለምን ጠየቀው? አባቱን ኤሳው ነኝ ብሎ አታሎ ያውቃል። ያ አባዜ ለቆታል አልለቀቀውም ብሎ check ሊያደርገው። ማነህ አንተ አለው። ያውቀዋል፣ ያዕቆብ እንደሆነ ያውቀዋል። ከአንተ አፍ ልስማው ብሎ ማነህ አንተ እስቲ ንገረኝ፣ እንደለመድከው ኤሳው ነኝ ትል ይሆናል እኮ እኔም ፊት። ማነህ አንተ ይለዋል። እኔ አዎ ያዕቆብ ነኝ አለ። ያዕቆብ ነህ? አዎ። ልንገርህ አለው፣ ከዚህ በኋላ no more ያዕቆብ፣ ያዕቆብ አትባልም። ለምን? ያዕቆብ ማለት አሰናካይ ማለት ነው። ያዕቆብ ማለት አታላይ አሳሳች ማለት ነው። ከዚህ በኋላ በአንተ ሕይወት ውስጥ ማታለል፣ ማሳሳት፣ ማሰናከል አከተመ። ታዲያ ማን ነኝ? እስራኤል ትባላለህ። የተባረክ ለበረከት የሆንክ ማለት ነው። ምን ማለት ነው? ያዕቆብ መለወጥ ጀመረ። ምድረ በዳ የመለወጫ ቦታ ነው። ክብር ለጌታ ይሁን። ሆነን የማናቀውን ማንነት የምናገኘው እኛና እግዚአብሔር ምድረ በዳ ላይ ስንገናኝ፣ ብቻችንን ሲያገኘን። በከበባ ውስጥ መለወጥ የማይታሰብ ነው። ሊመስለን ይችላል። አቋም እንወስዳለን። ከዚህ በኋላ በቃ እንትኑ እንዲያርጌ በዚህ ገብቼ በዚህ ወጥቼ፣ አይደለም፣ አይደለም። በመነካት ነው መለወጥ ያለው። ከመለኮት ጋር ባለ ንክኪ ነው ሰው የሚለወጠው። መለኮት ሲመጣ ሲነካው ሲያናግረው ሰው ይለወጣል። የዛን ጊዜ ለወጠው ስሙን።
ራሱ ምን እንዳለ ተመልከቱ። ያዕቆብ በጣም አደገኛ ሰው ነው፣ ግልጽም ሰው ነው። ባርከኝ ነው ያልከኝ? አዎ እሺ ባርካለሁ፣ ግን ስምህ ማን ነው? ያዕቆብ። ያዕቆብ አትባልም ከዚህ በኋላ እስራኤል ተብልሃል፣ ስም ተቀይሮልሃል ነው። አዎ። የማን ስም ተቀይሮ፣ የማን ስም ተጠይቆ የማን ስም ይቀራል ብሎ ነው መሰለኝ። አንተ ራስህ ማን ነህ አለው። እዲህ አደገኛ ልጅ እኮ ነው። በጣም honest ም ነው። በጣም የሚገርም ባህሪ አይበታለሁ ያዕቆብ ላይ። አንተ ራስህ ማን ነህ? እኔ እንደ አንድ ትግል ጀመርኩ ብዬ ነው እንጂ እኮ እንደው ማን እንደሆንኩ ራሱ እኮ ይጠፋብኝ። አንዴ እንደ ሰው ትሆንብኛለህ፣ አንዴ እንደ መልአክ ትሆናለህ፣ አንዴ እንደ እግዚአብሔር ትሆናለህ። እና እስቲ ያንተ የሚጠራ አለው። ለምን ትጠይቃለህ ስሜን? አንተ እኮ አንድ ጠየቅ፣ እኔ አንድ ጠየቅኩ። አንተ እኮ አሁን ሁለተኛ ጀመርክ እኮ። በረከት ስጠኝ አይደል ያልከው? ለነገሩ እግረ መንገድ ማነህ አልኩ እንጂ እኔ ዋና የምፈልገው በረከት ነው። ነው። አዎ ባረከው ይላል። ከዛስ ያዕቆብ ምን እንዳለ ተመልከቱ። ከያዕቆብ አፍ የወጣው ቃል ራሱ ቁጥር 29፣ ያዕቆብም ስምህን ንገረኝ ብሎ ጠየቀው። እሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ተሽመድምዶ ቀረ ነው የሚለው። ሰውነቴ ሁሉ ድኖ ቀረ አለ። ምድረ በዳ መለወጫ ቦታ ነው። ክብር ለጌታ ይሁን። የጭኑ ሽሉዳ እኮ ተነክቷል፣ ያነክሳል። አልታየውም፣ እሱ አልታየውም። እዚህ ከወገብ በታች አይደለም የታየው፣ አጠቃላይ ማንነቱ ነው የታየው። እሱ እግዚአብሔርን ፊት ለፊት ምን አደረኩት? አየሁት። ውጤቱ ምንድን ነው? ተለወጥኩ፣ ተለወጥኩ፣ ተለወጥኩ። ክብር ለእግዚአብሔር ይሁን። ሰውነቴ ድና ቀረች አለ። እግሬ አይደለም፣ እጄ አይደለም፣ ሰውነቴ፣ ማንነቴ፣ የኔ personality ሌላ ሰው ሆነ አለ። ምድረ በዳ መለወጫ ነው። አሜን። ወደ ሆሴ መጽሐፍ ልውሰዳችሁና ልጨርስ። ትንቢተ ሆሴዕ ምዕራፍ 2 ቅድም ቁጥር 16 እናያየ ነው። አሁን ደግሞ 17፣ 18 እና 19 አይተን እንጨርሳለን። ትንቢተ ሆሴዕ ምዕራፍ 2 ቁጥር 17፣ 18 እና 19። ድምፅ መስሚያ ነው ብለን ነበር ቅድም። ሁለተኛው መለወጫ ነው ብለናል። እሺ፣ እግዚአብሔር እስራኤልን አለ እያባበልኩ ወደ ምድረ በዳ ወስዳታለሁ፣ ከዛ ለልቧ እናገራታለሁ አለና፣ እሺ ምድረ በዳ ወስደ ለልቧ ተናግረ፣ ከዛ ምንድን ነው የሚመጣው ውጤት ሲባል ለውጥ ይመጣል አለ። ምን አይነት ለውጥ ነው የሚመጣው ስንል እናንብበው። እንደዚህ ይላል ቁጥር 17፣ ሆሴ ምዕራፍ 2 ቁጥር 17። ከዚያም ይላል ምድረ በዳ ወስጄ አባብዬ ድምፄን ካሰማኋት በኋላ የወይን ቦታዋን የተስፋ በርም እንዲሆንላት የአኮርን ሸለቆ እሰጣታለሁ። ከላይ እኮ ወስድባታለሁ ነበር የሚለው። ያኔ የባረኳትን በረከት ራሱ እየወሰደች ለአሕዛብ አማልክቶች የምትገብር ከሆነ ከእጇ ወስድባታለሁ፣ እመታባታለሁ። ይሄ ልብሷን የምትጎናጸፈውን ወርቋን፣ ጌጧን ምናምን ሁሉ ከእጇ ላይ እንዳለ በትነዋለሁ፣ ወስድባታለሁ። ከዛስ ምድረ በዳ ወስዳታለሁ። ከዛስ እያባበልኩ ለልቧ እናገራታለሁ። ከዛስ የአኮርን ሸለቆ እሰጣታለሁ ይላል። መልሼ እንደገና ምን አረጋታለሁ? እሰጣታለሁ፣ ባርካታለሁ ማለት ነው። በዚያም ከግብፅ ምድር እንደወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች፣ አፏ ይፈወሳል አለ። ማጉረምረም፣ መነጫነጭ፣ ትቶኝ ነው፣ ረስቶኝ ነው፣ በፍጹም አፏ ላይ አይገኝም። ታዲያ ምንድን ነው የሚገኘው? ካባበልኳትና ለልቧ ከተናገርኳት በኋላ ምን እንደሚሆን ታውቃላችሁ? ምንድን ነው የሚሆነው? ከግብፅ ምድር እንደወጣችበት እንደ ሕፃንነቷ ወራት። ምንድን ነው የእስራኤል ከግብፅ ምድር መውጣት የሕፃንነት ወራት? እንዴ ፈርዖንን ጥሎ ባህሩን ከፍሎ ሲያሻግራቸው choir ኡን እየመራች ማርያም ፈረሱንና ፈረሰኛውን በባህር የጣለ እያሉ አልዘመሩም? አዎ፣ እንደዛን ጊዜው አዘምራታለሁ። ክብር ለጌታ ይሁን። ይለወጣል አፏ አለ። ንግግሯ ይለወጣል። ስለ እግዚአብሔር ያላት አስተሳሰብ completely ሌላ ይሆናል። መቼ? ምድረ በዳ ወስጄ ለልቧ ከተናገርኳት በኋላ። ምድረ በዳ መለወጫ ነው። አሜን። እስከ ዛሬ ማዘኛ አርገን አየነው፣ መነጫነጫ አርገን አየነው፣ ተስፋ መቁረጫ፣ ራሳችን ከሌሎች ጋር ማወዳደሪያ፣ የዘር ማንዘር ኃጢአት ቆጥረን የእንትና ተከታትሎኝ ነው፣ የቅድመ አያቴ ነው፣ የምናምን አልቻልነው። እና ምን እናርግ? ምድረ በዳ መለወጫ ነው ብለን እንመን። ያዕቆብን በደህና ከሚኖርበት ቤት እንዲወጣ ምክንያት ተፈለገና ወጣ። እግዚአብሔር ድምፅ አሰማው። ላባ ቤት ቆይቶ ሲመለስ እንደገና ሌላ ምድረ በዳ መጣ። እግዚአብሔር ነካው፣ ተለወጠ፣ ተለወጠ፣ ሌላ ሰው ሆንኩኝ አለ። እስራኤልን ሸፍታ ከእግዚአብሔር እምቢ ብላ አምፃ ሌሎች አማልክቶች ማምለክ ስትጀምር እግዚአብሔር ምን አለ? አልለቅሽም አለ። የእግዚአብሔር ፍቅር በያዕቆብ በዚህ በሆሴ መጽሐፍ ላይ በጣም ጥልቅ የእግዚአብሔር ፍቅር ነው የሚታየው። ምን አይነት ፍቅር? አልለቅሽም የሚል ፍቅር። ክብር ለእግዚአብሔር ይሁን። የድሮ አፍቃሪ፣ ከኔም እድሜ በላይ ያለ ታሪክ ነው አሁን ማወራላችሁ፣ እንዲህ ሰምቼ ነው። የድሮ አፍቃሪ ጎረምሳ ሲሆን 18 20 ዓመቱ ሲሆን ይፋቀራል። ወይ ጎረቤትም ሊሆን ይችላል፣ ሰፈርም ከሌላም ሰፈር ብቻ እድሜያቸው ሲደርስ ይዋደዳሉ፣ ይፋቀራሉ። እና ሰው ሁሉ ያያል፣ ይገባሉ፣ ይወጣሉ። እከሌ እኮ የእከሊት እጮኛ ነው ምናምን እየተባለ ይወራል። ድንገት አንዳንዴ ወላጅ ጣልቃ ይገባና ዘራፍ ይላል። አንቺ ከሆነ ጎረምሳ ጋር ስትወጪ ስትገቢ አይቼሻለሁ። ምንድን ነው እሱ? አይ ጓደኛዬ ነው። የምን ጓደኛ? እንደዚህ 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 እንደዚህ። የማን ነው ልጅ ለመሆኑ? ዘሩ ምኑ ተቆጥሮ የሆነ ነገር ተብሎ አባትየው ዘራፍ ይላሉ። ተደፈርኩ በቃ።
እንደው ከእሱ ጋር ባይሽ ሁለተኛ እግርሽን ነው የምሰብረው ምናምን ብሎ ያስፈራራው። አቁሚ አቁሚ። ከዛ ትመጣና ልጅቱ ትወደዋለች እኮ ግን ትመጣና ይቅርታ በቃ ከዚህ በኋላ አንገናኝም እያለቀሰች፣ ምን ሆንሽ? አይ በቃ በቃ ጠላሽኝ? አልጠላሁም ግን በቃ በቃ በቃ። ምን ሆንሽ? አባዬ በቃ አይሆንም ብሏል። ለምንድን ነው አይሆንም ያሉት? እንደዚህ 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 ነው እንዴ? አዎ ነው፣ አዎ ነው፣ አዎ። አንላቀቃትም ነበር የሚለው። አንድ ጥይት ለእኔ አንድ ጥይት ላንቺ። አሁን ሊያሳስር ሁሉ ይችላል፣ ዛቻ ምናምን ተብሎ ማለት። ድሮ አያሳስርም። ፍቅርነቱ ነው የሚታየው ድሮ። አንድ ጥይት ለእኔ አንድ ጥይት ላንቺ፣ እንኖራታለና እንተያያታለና አልለቅሽም ነበር የሚለው። ሆሴ መጽሐፍ ላይ እግዚአብሔር ምን አይነት አምላክ ሆኖ እንደተገለጠ ታውቃላችሁ? በእስራኤል ላይ አልለቅሽም አልለቅሽም እያለ እንኳንም የማይለቅ አምላክ በሰማይ ተገኘ። ክብር ለእግዚአብሔር ይሁን። እኛ ልንለቀው እንችላለን፣ እኛ ልንረሳው እንችላለን፣ እኛ ልንተወው እንችላለን። እሱ ግን ለዘላለም የማይተው፣ የማይረሳ፣ የማይለቅ አምላክ ነው። ክብር ለእግዚአብሔር ይሁን። ይህንን ለማድረግ ግን ምድረ በዳን ነው እጠቀምበታለሁ ያለው እግዚአብሔር። እንዲህ በከበባ ውስጥማ ሄደች አማልክቶችን እያመለክሽ ምናምንማ ጆሮሽን አትሰጭኝም፣ ልብሽን አትሰጭኝም። የሰው ልብ የቱ ጋር እንደሚከፈት እኔ አውቃለሁ አለ እግዚአብሔር። ምድረ በዳ ድምፅ መስሚያ ነው። አሜን። ምድረ በዳ መለወጫ ነው። እንጸልይ።